እባካችሁ እርዱኝ፣ እባካችሁ አግዙኝ፣ እባካችሁም ከጎን የሆኑልኝ። እኔ መታከም እፈልጋለሁ። ታክሜ አባት መሆን እፈልጋለሁ። እባካችሁን ደጋግ ኢትዮጵያውያን፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሁላችሁንም ሰላም ብያለሁ። ሰላማችሁ ይብዛልኝ። ይህንን ቪዲዮ ቆም አድርጉት። ያው ታውቃላችሁ፣ ለአመት ያህል በሚዲያ ላይ የኔን ችግር ታውቃላችሁ። ችግሬን በገንዘብ እጥረት አልፈታልኝ ብሎ ዛሬ ድረስ ደርሻለሁ። ነገር ግን ሰሞኑን challenge ከመጣ ከጎንህ ሁነን ሁላችንም follow በማድረግ ላንተ ገንዘብ እንሰጡህ እኛ ከጎንህ እንሆናለን ብላችሁ ባላችሁት መሰረት እድሉ ደርሶኛል። ይህንን እድል ሁላችሁም ከጎን የሆናችሁ follow በማድረግ ገንዘቡን አግኝቼ እንዲታከም ተጎኔ እንድትሆኑልኝ በአክብሮት ጠይቃለሁ። እዚህ ጋር ከላይ ያለችው እህቴ ነበረች መጀመሪያ ይሄ challenge የደረሳት ወይም ደግሞ ይሄ እድል የደረሳት። ነገር ግን ለዚህ ወንድሜ ይሰጠው እሱ ይሻላል ብላ የእሷን እድል ለእኔ አሳልፋ ሰጥታኛለች ማለት ነው። እዚህ ጋር ከላይ እንደምታዩት ይህ ድርጅት ነው፣ ጅዳ Travel Agency ይላል። ይሄ ድርጅት የኡምራ ትኬት በመሸጥና እንዲሁም ቪዛ በመስራት ነው የሚሰራው ማለት ነው። ስለዚህ እዚህ ጋር ከላይ ባለው አድራሻ እየደወላችሁ ትኬት መግዛትና እንዲሁም ቪዛ ማሰራት ትችላላችሁ። እህት ወንድሞቼ፣ ለእኔ ደግሞ ከ500,000 follower በላይ ካደረስኩኝ የ1 ሚሊዮን ብር እንዲሰጡኝና እንዲሁም ደግሞ ያው የሕክምና ወጪ አጠቃላይ እንዲሸፍኑልኝ ነው ቃል የገቡልኝ ማለት ነው። ሁላችሁም ይህንን follow አድርጋችሁ ከ500,000 follower በላይ እንድታደርሱልኝ በአክብሮት ጠይቃችኋለሁ። እህት ወንድሞቼ፣ ደጋግ ኢትዮጵያውያን ማለት ነው። የኔን መዳን የኔን አባት መሆን የምትፈልጉ እህት ወንድሞቼ ሁላችሁም ተረባርባችሁ እንዲሁም ትልልቅ follower ያላችሁ እህት ወንድሞቼ ቪዲዮ በመስራትና repost share በማድረግ ሁላችሁም copy link እያደረጋችሁ እዚህ ጋር ከታች mention አደርግላችኋለሁ። እንዲሁም ደግሞ ሎጎ ከላይ ያለው ነው። እዚህ ጋር ከላይ ያለችው ደግሞ እድሉን የሰጠችኝ እህቴ ናት። እሷንም አመስግኑልኝ። እኔም በጣም አመሰግናታለሁ ለእኔ በማሰብ ነው። እና እህት ወንድሞቼ ከ500,000 follower በላይ በማድረስ አስደስቱኝ። እኔም ይህን ገንዘብ አግኝቼ ልታከም፣ እኔም አባት ልሆን። ሁላችሁንም እወዳችኋለሁኝ። ክፉ አይንካችሁ፣ ክፉ ባለበት አትድረሱ፣ ክፉ ነገር አይንካችሁ። ሁሌም አግኙ፣ አትጡ። እህት ወንድሞቼ ከማጣት አላህ ይጠብቃችሁ። ሁሌም ክፉ አይንካችሁ የኔ ውድ እህቶች ወንድሞች።
እንረዳለን። ራሳችን ጎደሎ ኖሮብን የራሳችንን ወደ ጎን አድርገን ሰው የምናግዝ፣ የወደቀ የምናነሳ social media ላይ እንጃ ሁላችንም ስንተጋገዝ ደስ ይላል። በእርግጥ ሁላችንም እንረዳለን። እንደዚህ የተቸገሩትን አንድ ቁጥር በስደት ያለ ነው። እኔ እንጃ የመጀመሪያ ደረጃ እኛንን የምንነሳው በሁሉም ሚዲያ ላይ በስደት ያሉት በሙሉ ለወገን ደራሽ ናቸው ነው የሚባለው። እና አሁንም ቢሆን ለኦስማን እንድረስለት። ኦስማን ወላሂ ስንት ወራቶች አስቆጠረ፣ ስንት ጊዜው። እርዱኝ ባካችሁ ወገኖቼ፣ እኔም እንደ ሰው እንደ ወንድሞቼ እንደዛው እንደ ወገኖቼ ወልጄ ዘር ማየት እፈልጋለሁ፣ ባካችሁ እገዙኝ እያለ ነው። እና ባካችሁ ምን ይመስላችኋል? ብንተጋገዝ፣ ብንረዳዳ፣ ስንረዳዳ፣ ስንተጋገዝ፣ ስንተሳሰብ ነው የሚያምርብን ሁላችንም። ሁሉም ያኔ ችግር የማይደርስበት የለም፣ ሁሉም ይደርስበታል። ግን ይህ ነገር ነገ በኔ ነው፣ ነገ በኔ ምን ይደርስብኛል ብለን ብናስብ እኔ እንጃ ምን ይመስላችኋል? በጣም ነው የሚያሳዝነኝ። በእርግጥ እኔ እንጃ እሱን በማስታወስ ሰዓት ወንድሜን ነው የማስታውሰው። ወንድም ያላችሁ አባት ያላችሁ እገዙት። ወላሂ መተባበር ባህላችን ነው፣ መተጋገዝ ባህላችን ነው። እኛ ደግሞ ስንተጋገዝ ነው የሚያምርብን፣ ስንጨካከን ሳይሆን ስንተባበር። በእርግጥ ማትገስሩ ማሻላ በጣም ነው በጣም ነው ደስ ያለኝ። አሁን በፊት ብዙ ነገር ተዋቶለታል እና አሁንም በድጋሚ ኦፕራሽን ስለሚያስፈልገው ግዴታ ብር ክፍያ ያለው ስለተባለ ወላሂ በጣም ነው ያሳዘነኝ። በጣም እኔ እንጃ አንጀቴን ብልት ነው የሚያደርገኝ። እኔ እንጃ ብቻ የእሱን ቪዲዮ የምታውሉ ያሳዝናችሁ ነው የምለው። በቃ በጣም በጣም ያሳዝናችሁ። እንርዳው፣ ወገን ለወገን ደራሽ ነው። እና ውዶቼ እኔ እንጃ እኔ በጣም ነው አንጀቴን ብልት ያደረገኝ። አሁን ላይ አሁን ቲክቶክ ላይ አይቼ ስመጣ እኔ እንጃ በጣም ነው ያሳዝነኝ። በቃ ተውት፣ እኔ አላህ አለኝ። ከፈለጋችሁ አውጡልኝ፣ ካልፈለጋችሁ ደግሞ የፈጠረኝ ጌታ አላህ አለኝ፣ ተውት በቃ እያለ እያለቀሰ ነበር። እና እኔ እንጃ እኔ በጣም ነው አንጀቴን ብልት ያደረገኝ።
እና ውዶቼ ወላሂ ይሄ ነገር ነገ ጧት በእኛ ምን ይደርስብናል ብለን እንሰብ። በእርግጥ ሁላችንም ችግር አለብን። በጎናችን ጥርሳችን እየሳቀ ብዙ ነገር አለ በውስጣችን፣ ብዙ ነገር፣ ብዙ ህመም አለብን፣ ብዙ ብዙ ነገር አለብን። ግን ምን ይመስላችኋል? አሁን ላይ እሱ በጣም እኔ እንጃ ምን እንደምል አላውቅም። ብቻ በጣም ነው አንጀቴን ብልት ያደረገኝ። ያሳዝናል። በጣም በጣም ነው የሚያሳዝነው። እና ወላሂ ላዚም ብታዩት ቪዲዮውን እኔ እንጃ በጣም ነው ያሳዘነኝ። አንጀቴን ብልት ነው ያደረገኝ። ወላሂ ላዚም እኔ ሰው ጓደኞቼ ወንድሞቼ እየወለዱ ሲስሙ እኔ በጣም ነው የሚሰማኝ። ለምን ለምን እንደዚህ ያደረክኝም ብዬ አላህን አላማርም። አልሐምዱሊላህ ደህና አድርጎ ፈጥሮኛል። አላህን ደግሞ የባሰ አለ፣ ከኔ በታች ያሉትን ነው የማየው፣ እኔን ሳይሆን ከኔ በታች ብዙ አካለ ጎደሎ፣ የበታቻችሁ ነው አይደለም የሚባለው፣ አካለ ጎደሎ ሆኖ የተቀመጡ አሉ። ብዙ ነገር መስራት እየፈለጉ የማይሰሩ አሉ። ብዙ ያኔ ብዙ አካለ ጎደሎች አሉና የበታቾችን የማየው እና ለምን እንደዚህ ያደረከኝ፣ ለምንድን ነው እንዲህ አድርገህ የፈጠርከኝ ብዬ አላህንም አላማረው። ካረዳችሁኝ እርዱኝ፣ ካልረዳችሁኝ ደግሞ እኔ ሌላ ነገር አልፈልግም። በጣም አሁን ላይ ቲክቶክ ላይ በጣም እንትን እየተነጋገሩበት ነበር በጣም። እና ዶክተሩ እንዴት ብሎህ ነው፣ ምንድን ነው እዛ መጥቶ ምናምን እያሉ በጣም ሲያፋጡት አለቀሰ። ተውት በቃ አታዋጡ፣ ተውት በቃ ይቅርብኝ። እኔ እንዳለ በእንዲህ አይነት መልኩ አይደለም እኔ የለመንኳችሁ። አላህን ፈርታችሁ ወንድም ካላችሁ፣ አባት ካላችሁ ለዛ ብላችሁ በቃ እኔ እንጃ ላሳዝናችሁ፣ በቃ ላሳዝናችሁ ብሎ ወላሂ በጣም ለመናቸው። እና እነሱ ደግሞ ምንድን ነው የሚለው፣ ዶክተሩ ጋር ሄድና እሱ ደግሞ አሁንም ድረስ እዛው ሐኪም ቤት ነው ያለሁት፣ ሙስተሽፋ ውስጥ ነው ያለሁት፣ still እስካሁን ድረስ እዛው ነው ያለሁት። እነሱ ደግሞ ዶክተሩ እንገናኝ ነው መሰለኝ፣ ዶክተሩን አገናኘን ነው ብቻ። በጥቅሉ ሸክሉ ያመኑትም አልመሰለኝም። ገብቷቸዋል። መተማመን እኔ እንጃ፣ ብቻ እኔ እንጃ በዚህ ልክ ይዋሻል ብዬ በጭራሽ አበደን። የሰው ልጅ እንዴት ያውቀዋል ስደትን ምን ላይ እንዳለ እሱ ራሱ ያውቀዋል። እንዴት ብሎ ብር እንደሚመጣ፣ ስንት ስንት መከራ ታይቶ ነው ይሄ ብር የሚመጣው። እና ሰውን እሸውዳለሁ የሚል እንኳ የለውም በጭራሽ። እኔ እንጃ አላስብም ይሄን ያደርጋል ብዬ። ብቻ አሁን እዛ ቪዲዮ ላይ ሳየው እኔ እንጃ በጣም ነው ያሳዘነኝ። እንዴት እኔ ሰውን በዚህ ልክ እሸውዳለሁኝ? በአላህ እጅ ተይዤ ለምንድን ነው? ነገ ጧት ሞት የለ እንዴ? ሞት አለ አይደለ እንዴ? ነገ ጧት ጥየው ልሄድ አይደለ እንዴ? ሞት ቢመጣ ሞት አያማክርም። አላህ ሱብሓነሁ ወተዓላ ከአይን ቅንድብ እኔ እቀርባለሁ ይላል። ስለዚህ ለምንድን ነው እንደዚህ እኔ እናንተ በዚህ ልክ እናንተን የማታለው የማጭበረብረው? ስለዚህ የምታግዙኝ ከሆነ እገዙኝ። አረ እኛ በቃና እናግዝም የምትሉኝ ከሆነ አላህ አለኝ፣ ተውት። አላህን የፈራ ያግዘኛል። ለእኔ ያዘነልኝ፣ ለእኔ የራራልኝ፣ ያዘነልኝ ያግዘኛል። ያላዘነልኝ ደግሞ በቃ ያጭበረበርክ ነው ምናምን የምትሉኝ ከሆነ ደግሞ ተውት፣ ይቅርብኝ። እኔ በዚህ መልኩ የመጣ ነገር የተሰበሰበልኝ ብር እኔ እንጃ ለእኔም መጥቶ ይጠቅመኛል አልልም። እና ባካችሁ እመኑኝ እመኑኝ፣ አሁንም ቢሆን እዛው ሙስተሽፋ ነው ያለሁት። ከፈለጋችሁ ደግሞ ዶክተሩ ጋር ላገናኛችሁ እችላለሁ ሲል ሳህራ ደግሞ ትክክል ነው፣ በባለፈው የመጀመሪያው ኦፕራሽን ሆኗልና በመጀመሪያው ሂሳብ ኦፕራሽን ይሆናል ብሎ ማን ነው የሚያስበው ይሄን ነገር? ላዚም ድጋሚ ብር መጠየቅም አለበት፣ ይጠይቀዋል እና እያለ እየተከራከረችለት ነበር ሳራ ራሱ። ብቻ እኔ እንጃ በጣም ነው ያሳዘነኝ። ወላሂ ላዚም ቤተሰብ እንተሳሰብ፣ እንረዳዳ። እኛ ስንረዳዳ ነው የሚያምርብን። በጣም ስንረዳዳ ነው የሚያምርብን። እኛ በስደት ያለነው ደግሞ ለብዙ ወገኖቻችን ደራሽ ነን። ለብዙ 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 እኔ እንጃ ብቻ ምን ልላችሁ እኔ እንጃ በቃ ቃላት የለኝም። በጣም ነው አንጀቴን ብልት ያደረገኝ አሁን ላይ በጣም ነው የሚያሳዝነው። ያለበትን ሁኔታ ብታዩት ቪዲዮውን አይታችሁ ሊሆን ይችላል። በእርግጥ ሚዲያ ላይ የተንሸራሸረ ነው። ብቻ ግን ወገኖቼ እንድረስለት፣ እንርዳው። እኛ ስንረዳዳ ነው የሚያምርብንና ቤተሰብ ቪዲዮውን እስከ መጨረሻው እዩት። ለቤቴም አዲስ የሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱኝ ውድ ቤተሰቦቼ፣ ለምታበረታቱኝ አይዞሽ ከጎንሽ ነን ጠንክሪ በርቺ ለምትሉኝ ደግሞ ከልብ ነው የማመሰግነው። ለሚቀጥለው ቪዲዮ እስከምንገናኝ አመሰግናለሁ ስላዳመጣችሁኝም። ቪዲዮውን እስከ መጨረሻው እዩት። Bye bye።